بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام. አላህ ስብሓንሁ ወተዓላ በያላችሁበት አላህ ኸይር ውስጥ ያቆያችሁ። አላህ ስብሓንሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። አላህ ስብሓንሁ ወተዓላ ከክፉ ሁሉ ይጠብቃችሁ። አላህ ስብሓንሁ ወተዓላ ጀነተል ፊርደውስን ከሚወፈቁት ምርጥ የእሱ ባሮች ይከትባችሁ። يا حي يا قيوم يا ذا الجلال والإكرام። እነሆ የተለመደው ፕሮግራማችሁ ስለ ሐጅ አሕካሞች የምንማርበት አሁን ኢንሻአላህ ይጀመራል። አላህ ስብሓነሁ ወተዓላ ከወፈቃቸው ምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ወንድሞቼና እህቶቼ በያላችሁበት አላህ ስብሓነሁ ወተዓላ ኸይሩን ይወፍቃችሁና share አድርጉ፣ ፕሮግራማችንን በቀጥታ መጀመር እንድንችል ማለት ነው። بارك الله فيكم። አላህ ስብሓነሁ ወተዓላ ወደ ኸይር ከሚሽቀዳደሙ ምርጥ ባሮቹ ያድርገን። አላህን ስብሓነሁ ወተዓላ የሱን ፊት በዚህ ስራ የምንፈልግበት፣ የምንመኝበት፣ የሱን ፈድል አላህ ስብሓነሁ ወተዓላ እኛን የሚወፍቅበት አላህ ስብሓነሁ ወተዓላ ያድርግልን። ይህ ሙከይፍ ላጥፋው። እናም ወንድሞቼ እህቶቼ አላህ ስብሓነሁ ወተዓላ ይወፍቃችሁና ባረከላሁ ፊኩም በያላችሁበት share አድርጉ ለወንድም እህቶቻችሁ። الله المستعان። ኡሙ ሰልማን ጥያቄ በመጨረሻ ላይ ነው። አላህ ስብሓነሁ ወተዓላ ይወፍቃችሁ ሁላችሁንም። ባረከላሁ ፊኩም። አላህ ኸይሩን ይግጠማችሁ። አላህ ከክፉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ያሰባችሁትን የተመኛችሁትን ኸይሩን ሁሉ ይግጠማችሁ። يا حي يا قيوم يا ذا الجلال والإكرام። ጠብቂ ኡሙ ሰልማን፣ ምናልባት አሁን ስለ ኡምራ ነው ፕሮግራማችን ዛሬ ኢንሻአላህ። ጥያቄሽ ምናልባት ይመለስልሽ ይሆናል በምናደርገው ዳዕዋ ላይ ከዚህ ውስጥ ተካቶ የምታገኙ ሊሆን ይችላልና ጠብቂ። ባረከላሁ ፊክ። ጠብቂ፣ ኢንሻአላህ በዚህ ውስጥ ሊመለስልሽ ይችላል ብዬ ገምታለሁ። ምናልባት ከዚህ ውጭ ከሆነም እንግዲህ መጨረሻ ላይ ጊዜ ስለምሰጥ ለጥያቄዎች ጊዜ ስለምሰጥ ኢንሻአላህ በዛን ጊዜ መጠየቅ ይቻላል ቢኢዝኒላሂ ዐዘ ወጀል። ኸይር ነው። Share አድርጉ። የኸይር ስራ ላይ ተበራቱ። አላህ ስብሓነሁ ወተዓላ በኸይር ስራ ላይ የምንበራታ አድርገን፣ ነፍስያችንን የምናሸንፋት፣ አላህ ስብሓነሁ ወተዓላ ኸይሩን ሁሉ ለመስራት ወደኋላ የማንልበት አላህ ስብሓነሁ ወተዓላ መንገዱን ይክፈትልን፣ ኸይሩን ይወፍቀን ያ አላህ። Share አድርጉ ብያለሁ። እኔም share እያረኩ ነው ለወንድም እህቶቻችን በየ group ኡ፣ በተለይ group ኦችን ትኩረት ስጧቸው። ለአንድ ሰው የሚደረግ share እና ለ group የሚደረግ share አንድ አይደለም። ምክንያቱም group ላይ በርካታ ሰዎች ይኖራሉ። ከነሱ ውስጥ አንዱ እንኳን ቢከታተል፣ ሁለቱ ሶስቱ ቢከታተሉ ለአንተ አጅርህ ነው፣ ለአንቺ አጅርሽ ነው። ኢንሻአላህ ተዓላ። ኢንሻአላህ ደርሴን በቀጥታ ነው የምጀምረው። ኢንሻአላህ ትኩረት መስጠት እንፈልጋለን፣ እንዳትሳሳቱ። ብዙ ወንድም እህቶቻችን በኡምራቸው በሐጆች ውስጥ ተሳስተው ካበቁ በኋላ ጥያቄ ይጠይቃሉ። ያ ተገቢ አይደለም። ተገቢው መማር ነው፣ ማወቅ ነው። ከዛ በኋላ ኢንሻአላህ ስህተት ውስጥ እንዳንገባ ሰበብ ይሆነናል። ስለዚህ Anaa dhufu jedhee jira namoota obboleewwan kiyya hunda isaaniitu baga Rabbiin keenya subhaanahu wa ta'ala isin gahe.
ሐጅ እየተቃረበ ነው። ብዙዎቻችን ብዙ ስለ ሐጅ ማወቅ ያለብን ለራሳችን ብቻ አይደለም፣ ለሌሎቹም ማሳወቅ እንችላለን። ካወቅን ቢያንስ ቢያንስ ያወቅነውን ለሌላው ማስተላለፍ ቀልድ አይደለም፣ ወይ ደግሞ ማሳወቁም ብቻ አይደለም። አሁን ለምሳሌ በግሩፖቻችን ላይ ይሄ ደርስ እንደገና በድምፅ ይለቀቃል፣ ሰዎች ይጠቀሙበታል። ተግባባን? እና እንደዛ እንዲሆን እሺ። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. دليل صفة العمرة፣ የዑምራ ስርዓት አፈጻጸም አጭር መመሪያ ይላል። አጭር መመሪያ ይላል። በመጀመሪያ ውድ ወንድሜ ሆይ፣ ሁሌም እንዳትዘነጋ የምፈልገው ነገር ዒባዳ ወይንም የአምልኮ ድርጊት አላህ ዘንድ ተቀባይነት እንዲኖረው ሁለት መስፈርቶችን ወይንም ደግሞ ሁለት ሸርጦችን ማሟላት አለበት። ማንኛውም ዒባዳ፣ ማንኛውም የአምልኮ ስራ፣ ማንኛውም ድርጊት ንግግርህም ይሁን እንደገና ደግሞ ስራህም ይሁን በልብህ የምታስብም ይሁን ሸርጦች አሉት። እነዚህ ሁለት ሸርጦች ለሙስሊም ሁለት ሸርጦች ናቸው። እነዚህን ሁለት ሸርጦች አውቀን ልንሰራባቸው ይገባል። የመጀመሪያው ሸርጥ ምንድን ነው? ኢኽላስ ነው። የመጀመሪያው ኢኽላስ ነው። ኢኽላስ ማለት አንድን በቃልም ይሁን በድርጊትም የምንፈጽመውን ስራ ለአላህ ብሎ ብቻ በማጥራት መፈጸም ነው። ይህም ማለት ይህን ዒባዳ የማደርገው ለአላህ ብቻ ብዬ መሆን አለበት። ለይዩልኝና ለዝና ወይም ይስሙልኝ ወይንም ለዱንያ መሆን የለበትም። ልብ በሉ፣ የምሰራው ስራ፣ የማደርገው ድርጊት፣ ማንኛውም ስራ ግዴታም ይሁን ሱናም ይሁን የኸይር ስራም ይሁን ማንኛውም ስራ ምን መሆን አለበት? ለይዩልኝና ለዝና ወይም ይስሙልኝ ወይም ለዱንያ መሆን የለበትም። ሁለተኛው መስፈርት በቃልም ይሁን በድርጊትም በምፈጽመው ኢባዳ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የተከተልኩ መሆን አለበት። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የተከተልኩ መሆን አለበት። ሁለተኛው መስፈርት ይሄ ነው። የመጀመሪያው ኢኽላስ ሲሆን ሁለተኛው መስፈርት የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል አልኢትባዕ የምንለው ማለት ነው። ስለዚህ ጻፉ እነዚህን ሁለት ነገሮች፣ በኋላ ላይ በጥያቄ ሊመጣ ይችላል። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል ደግሞ የሚቻለው የእሳቸውን ሱና በመማር ይሆናል። አንድ ሰው የነቢዩን ሰለላሁ ዐለይሂ ወሰለም እወዳቸዋለሁ ካለ ፈለጋቸውን መከተል አለበት። ፈለጋቸውን ደግሞ መከተል የሚችለው የእሳቸውን አስተምህሮቶች፣ የእሳቸውን ትእዛዛት ተምሮ ሲያውቅ ነውና ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህም ነው ማንኛውም የአላህ ሱብሓነሁ ወተዓላ ዒባዳ ማድረግ የፈለገ ዑምራም ይሁን ሐጅ ወይንም ሌላ ዒባዳ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ጋር የተመሳሰለ እንዲሆን የእሳቸውንም ሱና መማር ይኖርበታል። ማንኛውም ዒባዳ መልእክተኛው ሰለላሁ ዐለይሂ ወሰለም ከፈጸሙበት ሁኔታ እና ከትእዛዛቸው ውጪ የሆነ የአምልኮ ድርጊት አላህ ዘንድ ተቀባይነት አያገኝም። አሁን እችን ልብ በሏት። ማንኛውም ዒባዳ መልእክተኛው ሰለላሁ ዐለይሂ ወሰለም ከፈጸሙበት ሁኔታና ከትእዛዛቸው ውጪ የሆነ የአምልኮ ድርጊት አላህ ዘንድ ተቀባይነት አያገኝም። ስለሆነም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እያንዳንዱን የአምልኮ ዘርፍ በንግግር ተናግረው በተግባር ሰርተው አስተምረዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። እያንዳንዱን ማንኛውንም ነቢይ ሰለላሁ ዐለይሂ ወሰለም እያንዳንዱን የአምልኮ ዘርፍ በንግግር ተናግረው በተግባር ሰርተው አስተምረዋል። በተለይም ሐጅን በተመለከተ ኢማም አሕመድ ረሕመቱላሂ ዐለይሂ በዘገቡት ሐዲስ የሐጅና ዑምራ ስርዓታችሁን ከኔ ተማሩ በማለት አሳስበዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ጥያቄ ያላችሁ ባካችሁ፣ ጥያቄ መጨረሻ ላይ ነው። ጥያቄያችሁ በዚህ ውስጥ ሊመለስ ስለሚችል ስለዚህ ነቢ ሰለላሁ ዐለይሂ ወሰለም የዑምራና የሐጅና የዑምራ ስርዓታችሁን ከእኔ ተማሩ ብለዋል። ኹዙ ዐኒ መናሲከኩም ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። ዑምራ በየዓመቱ ወራት ሁሉ በማንኛውም ጊዜ የሚደረግ ዒባዳ ነው። እንደ ሐጅ የተወሰነ ወራት ወይንም ቀናት ወይንም ጊዜ ገደብ የለውም። ሐጅ የተወሰነ ጊዜ ገደብ አለ። ትናንትና ተምረነዋል፣ ከትናንትና ወዲያም ተምረነዋል። ዑምራ ግን እነዚህ ጊዜ ገደቦች በእነዚህ ጊዜ ገደቦች አይገደብም። በጊዜ የተወሰነ አይደለም። በማንኛውም ቀን፣ በማንኛውም ጊዜ፣ በማንኛውም ወር መስራት ይቻላል ዑምራን። አላህ በቁርአን ውስጥ ካዘዛቸው ዒባዳዎች አንዱ አንዱ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሐጅና ዑምራን ለአላህ ሙሉ ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ በአያ ቁጥር 196 ላይ። እንግዲህ አሁን ካወቅነው ነገሮች ቀጥሎ ያሉት እጅግ በጣም አሳሳቢ በመሆናቸው ልብ በሉኝ። እንደገና ደግሞ ማስታወሻ ያዙ። ምርጥና እጅግ አጭር የሆነ ባጭሩ ነው ለማስቀመጥ የሞከርኩት ለማንም እንዳይንዛዛበት፣ እንደገና ደግሞ ለማፈዝ፣ እንደገና በቃሉ ለመያዝ ማለት ነው፣ ወይ ደግሞ ለመረዳት በቀላሉ እንዲመቸው በማለት ማለት ነው። እሺ፣ የዑምራ መስፈርቶች ወይንም ሸርጦች። ዑምራ ሽሩጥ አልዑምራ ማለት አንድ ሰው ዑምራን ከመስራቱ በፊት፣ ወደ ዑምራ ድርጊት ከመግባቱ በፊት ሊፈጽማቸው የሚገባው መስፈርቶች አሉ። እነዚህ መስፈርቶች ካልተሟሉ ዑምራው ትክክል አይሆንም። እነዚህ መስፈርቶች ካልተሟሉ ዑምራው ትክክል አይሆንም። ስለዚህ አምስት የዑምራ መስፈርቶች አሉ። እነዚህን ጻፏቸው አንድ በአንድ። አሁን ጻፉ። ኪታቡ የሌላችሁ ጻፉ። ኪታቡ ያላችሁ ደግሞ ኪታባችሁን ገጽ 245 ላይ ክፈቱ። ኪታቡን የሌላችሁ ማስታወሻ ያዙ። ኪታቡ እንዲደርሳችሁ በየከተማው ስላለ ግዙ፣ ውሰዱ መጽሐፉን። ስለዚህ አሁን ትኩረት የምንሰጠውን ነገር ማስታወሻ መያዝ አለባችሁ፣ ኪታብ ያላችሁም ይሁን የሌላችሁ። እሺ፣ ዑምራ አምስት መስፈርቶች አሉት። መስፈርት ማለት ከአንድ ዒባዳ በፊት የሚመጣ ድርጊት ወይ ደግሞ ሁኔታ ነው። ቅድመ መስፈርት የምንለው ማለት ነው። ዑምራ አምስት መስፈርቶች አሉት። የመጀመሪያው ሙስሊም መሆን፣ አንደኛው ሙስሊም መሆን። ሙስሊም እንጂ ሙስሊም ያልሆነ አካል መካ መግባትም አይፈቀድለትም፣ መስጅድል ሐራምም መሄድ አይፈቀድለትም፣ በካዕባ ዙሪያም ጠዋፍ ማድረግ አይፈቀድም። አላህ ስብሓነሁ ወተዓላ ከልክሏል። ወላ የቅረቡ መስጅድ አልሐራመ ባዕደ ዓሚሂም ሃዛ ብሎ አላህ ስብሓነሁ ወተዓላ ከልክሏቸው፣ ማንኛውም ካፊር ሙስሊም ያልሆነ ወገን። ስለዚህ ወደ መካ መግባትም አይፈቀድም። ወደ መካ ካፊርን ያስገባህ ሰው يا ويلك يا ويلك ثم ويلك من الله جل في علاه፣ ጉድህ ይፈላል። አላህ ዘንድ ትጠየቅበታለህ። ካፊርን ወደ መካ ያስገባህ ሰው፣ ያስገባሽ ሴት አላህ ዘንድ በጣም ትጠየቂበታለሽ። ተግባብተናል። ስለዚህ ካፊር አናስገባም ወደ መካ ምድር፣ ወደ መዲናና ወደ መካ ካፊር ማስገባት አይፈቀድም። ስለዚህ እንጠንቀቅ ማለት ነው። እናም ሙስሊም ካልሆነ በስተቀር ዑምራ ቢያደርግ ዑምራውም ትክክል አይደለም፣ ወደዛም መግባት አይፈቀድለትም ማለት ነው። እሺ፣ አንደኛው መስፈርት ሙስሊም መሆን ነው። ሁለተኛው መስፈርት የአእምሮ ጤናማነት። አንድ ሰው አእምሮ ጤናማ ካልሆነ፣ ለምሳሌ እብድ ሊሆን ይችላል፣ የአእምሮ በሽተኛ ሊሆን ይችላል፣ ወይ ደግሞ አእምሮ በስርዓቱ የማይሰራ ሰው ሊሆን ይችላል። እነዚህ አይነት ሰዎች ዑምራ ቢያደርጉ ማንኛውም ዒባዳ ተቀባይነት የለውም። Gaafii warri qabdan gaafii keessan dhumarratti nuu godhaa, xiqqoo nuu obsaa. Jazaakumullah khayr. Gaafii hunda isaatu ni deebisna. Qashtii intala Amboo fi obboleewwan kiyyaaf obboleettiilee teenna hunda isaatiifu gaafii dhumarratti goona darsii boodatti inshaa Allah። እሺ፣ ሁለተኛው መስፈርት አእምሮ ጤናማነት ነው። አንደኛው ሙስሊም መሆን ነው። ሁለተኛው የአእምሮ ጤናማነት ነው። ሶስተኛው ለአቅመ አዳም የደረሰ፣ ለአቅመ አዳም የደረሰ። ለአቅመ አዳም ያልደረሰ ዑምራ ቢያደርግ እናም ዑምራ አቅመ አዳም ያልደረሰ ሰው ዑምራ ቢያደርግ ዑምራው ትክክል ነው፣ ለቤተሰቡ ይቆጠርለታል። ነገር ግን አጅሩን እሱም ይከተብለታል። ሆኖም ግን የኢስላምን አይዘጋለትም። ለአቅመ አዳም የደረሰ። ሶስተኛው ነፃ ግዴታም አይሆንበትም ለአቅመ አዳም ያልደረሰ ሰው። አራተኛው ነፃነት፣ ከባርነት ነፃ መሆን። ካፊር፣ ይቅርታ፣ ባሪያ ዑምራ ግዴታ አይሆንበትም። ዑምራ ግዴታ አይሆንበትም። ቢያደርግ ግን ዑምራው ትክክል ነው። ቢያደርግ ትክክል ነው። አምስተኛው ችሎታ መኖር፣ ስንቅና መጓጓዣ ያለው መሆን ማለት ነው። አቅም ሲባል ስንቅና መጓጓዣ ነው። ባረከላሁ ፊኩም። ስለዚህ እነዚህን አምስት የዑምራ መስፈርቶች አውቀን ልንሰራበት ይገባል። አላህ ሱብሓነሁ ወተዓላ ይወፍቃችሁ፣ አላህ ይባርካችሁ። እሺ፣ ሌላው አሁን እነዚህን አምስት መስፈርቶች ታውቃችኋል። አንደኛ ሙስሊም መሆን ነው። ሁለተኛ የአእምሮ ጤናማነት ነው። ሶስተኛ ለአቅመ አዳም የደረሰ፣ ሶስተኛ ከባርነት ነፃ የሆነው ነፃነት ያለው ማለት ነው። አምስተኛ አቅም ያለው መሆን ማለት ነው። እነዚህን አምስት የዑምራ መስፈርቶች አሁን ከመስፈርቱ ቀጥሎ ሁሉም ይህንን ሊያሟላ ይችላል። ነገር ግን ከዚህ ቀጥሎ ያሉት ወደ ዑምራ እንድንገባና ዑምራውን ስንሰራ ትክክለኛ እንዲሆን የሚጠቅሙን እነዚህ ነገሮች የሚከተሉትም እጅግ አሳሳቢ ነገሮች ናቸው። ተከታተሉኝ። የዑምራ መሰረቶች ወይንም ማዕዘናት ሩክኖች የምንላቸው አርካኑል ዑምራ የምንላቸው ማለት ነው። የዑምራ አርካኖች የዑምራ መሰረቶች ሶስት ናቸው። የዑምራ መሰረቶች ሶስትና ሶስት ብቻ ናቸው። የመጀመሪያው አልኢሕራም። ኢሕራም ማለት ሚቃት ላይ ሆነን ወይ ከሚቃት በፊት ንያ ማድረግ፣ ንያ በማድረግ ወደ ዑምራ ስርዓት መግባት ማለት ነው። ኢሕራም ማለት ልብሱም ያው በተለምዶ ኢሕራም ይባላል። ነገር ግን እዚህ ጋር ኢሕራም ማለት ልብሱን መልበስ ሳይሆን ንያውን መያዝ ነው። በልብ ወደ ዑምራ ለመግባት መነየት ማለት ነው። መነየት። ሁለተኛው ጠዋፍ፣ በካዕባ ዙሪያ ከሐጀር አልአስወድ በመጀመርና በሱው ላይ በማብቃት ሰባት ዙር ጠዋፍ ማድረግ፣ ከቀኝ ካዕባን በግራህ በኩል በማድረግ መዞር። ካዕባን በቀኝ አድርገህ በተቃራኒ አቅጣጫ ብትዞር ትክክል አይደለም። የግዴታ ካዕባን በግራህ አድርገህ ጠዋፍ ማድረግ አለብህ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ያስተማሩን በዚህ አይነት ሁኔታ ነው ማለት ነው። ተግባብተናል። እሺ፣ ይሄ ጠዋፍ የምንለው ነው። በካዕባ ዙሪያ የምንዞረው ዙር ሰባት ዙር ጠዋፍ ይባላል። ይሄ ሁለተኛው ሩኩን ነው። ሶስተኛው ሩኩን ሳዒ ነው። በሰፋና መርዋ መካከል ሰባት ጊዜ በመመላለስ ሳዒ ማድረግ። በሰፋና መርዋ መካከል ሰባት ጊዜ በመመላለስ ሳዒ ማድረግ። ዝርዝሩ ከዚህ በታች ሳዒ በሚለው ንዑስ ርዕስ ውስጥ ተገልጿል። ኢንሻአላህ ስለ ሐጅ ተመቱዕ እና ወይ ደግሞ ስለ ዑምራን በዝርዝር ኢንሻአላህ እንወያያለን ነገ አላህ ካለ። ነገ ዑምራን ብትንትንትንትን አድርገን አንድ በአንድ እርምጃ በእርምጃ ኢንሻአላህ ነገ እንመለከተዋለን። አንድ በአንድ ገና ከቤት ወጥተህ ከቤት መውጣት ስትጀምር ጀምሮ ዑምራን ጨርሰህ እስክታበቃ ድረስ ያለውን እርምጃ፣ ዋጅባቶቹን፣ ሱናዎቹን፣ ሩክኖቹን፣ በዚህ ውስጥ መስራት የሚወደድ ነገሮችን ሁሉንም ኢንሻአላህ እንነጋገርባቸዋለን ማለት ነው። ባረከላሁ ፊኩም። ነገር ግን ይሄ አጭር ዋና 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 ነገሮችን እንድትይዙ የምፈልግበት ነው። ስለዚህ ሶስት መሰረቶች ወይ ደግሞ ሩክኖች ወይ ደግሞ ማዕዘኖች አሉት ዑምራ። አንደኛው ንያ ነው፣ አልኢሕራም የምንለው። ሁለተኛው ጠዋፍ ነው። ሶስተኛው ሳዒ ነው። አሁን ጸጉር መላጨት ሄደ የት ሄደ ልትል ትችላል። እንደገና ደግሞ ከሐጀር አልአስወድ በስተጀርባ ሁለት ረክዓ መስገዱ እንዴት ሆነ? እንደገና ደግሞ ኢሕራም ልብሱን መልበሱ ገላም መታጠቡ የት ሄደ ልትል ትችላለህ። ኢንሻአላህ ስለ ዑምራ በሰፊው ስገልጽ እንዲሁም ደግሞ ዛሬ ኢንሻአላህ የተወሰኑትን ስገልጽ ይገባችኋል። የቀረ አንድ topic ስላለ ማለት ነው። እሺ፣ በጣም ጥሩ። ማሳሰቢያ ይላል። ኢሕራም ማለት ሐጅ ወይንም ዑምራ ስነ ስርዓት ውስጥ በሐጅ ወይ ደግሞ በዑምራ ስርዓት ውስጥ በሐጅ ወይ ደግሞ በዑምራ ስርዓት ውስጥ መግባትን መነየት ሲሆን ኢሕራም ማለት ሐጅ ወይንም ዑምራ ስነ ስርዓት ውስጥ መግባትን መነየት ሲሆን ወንዶች ለሐጅና ዑምራ ስርዓት የሚለብሱት ሁለት ከታች ለማሸረጥና ከላይ ለማጣፋት ኩታና ከታች የምንጠቀምበትና ከታች እንደ ሽርጥ የምንጠቀምበት ነገር ልብሶች ማለት ነው። የሚጠቀሟቸው ሁለት ብትን ጨርቆችም ልብሶችም የኢሕራም ልብስ ተብለው ይታወቃል። ነገር ግን ኢሕራም ዋናው አገላለጹ ለምንድን ነው ማለት ነው? ለንያው ወደ ዑምራ ወይ ደግሞ ወደ ሐጅ ስርዓት ለመግባት የምናደርገው ንያ ነው ማለት ነው። እንግዲህ እነዚህ ሶስቱ የዑምራ ማዕዘኖች ወይ ደግሞ ሩክኖች ናቸው። የዑምራ ግዴታዎች ወይ ደግሞ ዋጅባቶች፣ واجبات العمرة፣ አንደኛ ከሚቃት ኢሕራም ማድረግ። አሁን ይኸውላችሁ ለየት እያለላችሁ መጣ ማለት ነው። አሁን አንድ ሰው ከቤቱ ኢሕራም ቢያደርግስ ችግር የለው። ከሚቃት ቢያደርግ ትክክል ነው፣ ዋጅብ ነው። ሚቃት አልፎ ቢያደርግስ እንመለከተዋለን። ከሚቃት ኢሕራም ማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ሚቃቶችን ከጠቀሱ በኋላ እነዚህ ለነሱና የነዛ ነዋሪዎች ሳይሆኑ በእነሱ በኩል ሐጅና ዑምራን ፈልገው ለሚመጡትም ናቸው ብለዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ ማለት ነው። ኢማም ሙስሊምና ኢማም ቡኻሪ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? هن لهن ولمن أتى عليهن من غير أهلهن لمن أراد العمرة، لمن أراد الحج والعمرة، هن لهن ولمن أتى عليهن من غير أهلهن لمن أراد الحج والعمرة ብለዋል። صلوات ربي وسلامه عليه። ትርጉሙ እነዚህ ለእነሱና የእነዚያ ነዋሪዎች ሳይሆኑ በእነሱ በኩል ሐጅና ዑምራን ፈልገው ለሚመጡትም ነው ብላል። ሚቃቶቹ ማለት ነው። አሁን ለምሳሌ የኢትዮጵያውያኖች ሚቃት የት ነው? የለምለም ነው፣ ሳዕድያ ነው። ነገር ግን በአሁኑ ጊዜ አውሮፕላኖች የተለያዩ አቅጣጫን ቀይሰው የሚመጡበት ሁኔታ አለ። በዚህ ሁኔታ ሊቀየር ይችላል። ለምሳሌ አንዳንድ ጊዜ አውሮፕላኖች ወደ መዲና ይሄዳሉ። በቀጥታ ሁጃጆችን መዲና የሚያወርዱበት ሁኔታ አለ። ያን ጊዜ ከየት ነው ኢሕራም የሚያደርገው የሚለውም ሌላ ጥያቄ ነው። ኢንሻአላህ በጥያቄና መልስ ውስጥ እንመልሰዋለን። እንግዲህ ከሐጅ ዋጅባቶች አንዱ ከሚቃት ኢሕራም ማድረግ ነው። ሁለተኛው ጸጉርን መላጨት ወይንም ማሳጠር። ልብ በሉ፣ ጸጉርን መላጨት ዋጅብ ነው እንጂ ሩክን አይደለም ማለት ነው። ዋጅብ እንጂ ሩክን አይደለም። ጸጉርን መላጨት ከተውከው ቅጣት አለ። ዑምራው ትክክል። እሺ፣ አላህ ስብሓነሁ ወተዓላ እንዲህ ይላል። አላህ ለመልእክተኛው ሕልሙን እውነተኛ ሲሆን አላህ የሻ እንደሆነ ጸጥተኞች ሆናችሁ ራሶቻችሁን ላጭታችሁ አሳጥራችሁም የማትፈሩ ስትሆኑ የተከበረውን መስጂድ በእርግጥ ትገባላችሁ ያለውም በእርግጥ እውነት አደረገለት። ከእርቁ ያላወቃችሁትንም ነገር አወቀ፣ በሁደይቢያ ማለት ነው። ከዚህም በፊት ቅርብን መክፈት አደረገ፣ ፈትሑ መካ ማለት ነው። ነስአሉላህ ሚን ፈድል። እንግዲህ እነዚህ የዑምራ ዋጅባቶች ናቸው፣ የዑምራ ግዴታዎች ናቸው። እሺ፣ የዑምራ ዋጅባቶች ሁለት ናቸው። እነሱም ከሚቃት ኢሕራም ማድረግና ጸጉርን ማሳጠር ወይ ደግሞ መላጨት፣ ለወንዶችም ለሴቶች። ለሴቶች ያው ማሳጠሩ ነው፣ ለወንዶች መላጨቱ በላጭ። ገጽ 245 ላይ ነን በእውነት ትክክል። እሺ፣ በጣም ጥሩ። እንግዲህ አጫጭር ጥያቄ ከጠየቅኳችሁ በኋላ ወደ እናንተ ጥያቄዎች እመለሳለሁ። ዛሬ ሰፋ ያለ ጊዜ ልሰጣችሁ ስለምፈልግ ማለት ነው። እሺ፣ የዑምራ መስፈርቶች ወይ ደግሞ ሸርጦች፣ شروط العمرة አምስት ናቸው። አምስት ናቸው። አንደኛ ሙስሊም መሆን፣ ሁለተኛ የአእምሮ ጤናማነት፣ ሶስተኛ ለአቅመ አዳም የደረሰ፣ ሶስተኛ ነፃነት ያለው ባሪያ ያልሆነ፣ አምስተኛ አቅሙ ያለው ወይ ደግሞ ችሎታ መኖር ማለት ነው። እነዚህ አምስቱ የዑምራ ሸርጦች ናቸው። የዑምራ መሰረቶች ወይ ደግሞ ማዕዘኖች ወይ ደግሞ አርካኖች የምንላቸው፣ ሩክኖች የምንላቸው ሶስት ናቸው። አንደኛው ኢህራም ነው፣ ንያ፣ ንያው መኖር፣ ንያ ማድረግ፣ ወደ ዑምራ ስርዓት ለመግባት ንያ ማድረግ። አሁን ለምሳሌ እንበል፣ ይህችን ነገር ነገ ብገልጻት ደስ ይለኝ ነበር፣ ግን ባላልፋት ደስ ይለኛል። አሁንም አንድ ሰው ሚቃት ካለፈ በኋላ ነየተ፣ ከዛ ጠዋፍ አደረገ፣ ሰዒ አደረገ፣ እንዴት ነው ዑምራው? ዑምራው ትክክል ነው። ነገር ግን ፍዲያ አለበት። ምክንያቱም ዋጅብ አፍርሷል። ዋጅቡ ከሚቃት ነው ኢሕራም ማድረግ ያለበት። እሺ፣ እንግዲህ አንደኛው ንያ ነው፣ ወደ ኢሕራም የመግባት ንያ ኢሕራም የምንለው። ሁለተኛው ጠዋፍ ነው። ሶስተኛው ደግሞ ሳዒ ነው። እነዚህ ሩክኖች ናቸው። ሶስቶቹ የዑምራ ሩክኖች ናቸው። እሺ፣ እንግዲህ እነዚህ ሶስቶቹ የዑምራ